መልካም፣ እንግዲህ ያው ሀገራችን ከምድር ሀገሮች እንደ አንዷ በመሆኗ ተፈጥሯዊና ሰው ሰራሽ ክስተቶችን ታስተናግድ ትችላለች። በእርግጥ በኢትዮጵያ document ላይ የተለያዩ comet ኦች ወይም ጅራታማ ከዋክብት ሲወጡ በዚህ ዘመን እንዲህ ያህል ጅራታማ ኮከብ ታየ፣ በዚህ ዘመን ፀሐይ ጨለመች፣ በዚህ ዘመን ጨረቃ ደም ሆነች የሚሉ ምዝገባዎች ይታያሉ እና በጥንት ጊዜ የተለያዩ ምዝገባዎችን ልናይ እንችላለን። እና ምናልባት እንግዲህ አሁን ደግሞ ያው ሳይንሱን ከፍ ያለበት ደረጃ በመሆኑ አንዳንድ ክስተቶችን ቀድሞም የማወቅ የመረዳት ሁኔታ ሊኖር ይችላል እንጂ አንዳንድ በተለይ ከ comet ኦች ጋራ ወይም ጅራታማ ከዋክብት ከተባሉት እና ከግርዶሽ ጋራ ተያይዞ ምዝገባዎች እንዳሉ ሰነዶች ያሳያሉ።
እነዚህ አሁን ትላንት የተከሰቱት እየተቀጣጠሉ የወረዱት ነገሮች አሁን ተፈጥሯዊ ክስተቶች ናቸው ወይስ ሰው ሰራሽ ናቸው የሚለውን እሱንስ ማወቅ ተችሏል? ምናልባት እርስዎ
አንድን ነገር ለመበየን ወይም ለመወሰን ያ ነገር ምንድን ነው የሚለው ነገር መጠናት አለበት። በእርግጥ እንደጠቀስከው ተፈጥሯዊና ሰው ሰራሽ ነገሮች አሉ። ተፈጥሯዊውን ነገር ብንመለከት ለምሳሌ asteroid፣ meteoroid፣ meteor እና meteorite የሚባሉ ተፈጥሯዊ ነገሮች አሉ። ምናልባት እነዚህ ነገሮች በተወሰነ መልኩ ባብራራ መልካም ይመስለኛል። ምክንያቱም ይሄ ነው ለማለት እነዚህ ቁልፍ ነገሮች ናቸው። አስትሮይድ የሚባሉት ያው በማርስና በጁፒተር መካከል አንድ asteroid belt የሚባል አለ። እዛ ውስጥ ያሉ ወደ አለታማ ስሪትነት ያላቸው አካላት ናቸው። ከ329 ማይል diameter ጀምሮ እስከ ትናናሽ እስከ 10 ሜትር ድረስ ያሉ ይገኙበታል። እነዚህ እንግዲህ አስትሮይድ የሚባሉ ከፍተኛ የሆኑ አለቶች ናቸው። ሌላው meteoroid የሚባሉ ነገሮች አሉ። እነዚህ ደግሞ ህዋ ላይ ያሉ ትንንሽ አለቶች ናቸው። ከአሸዋ ቅንጣት ጀምሮ እስከ 1 ሜትር የሚደርሱ ናቸው። እነዚህም አለቶች ናቸው። ሌላ meteor የሚባል ነገር አለ። Meteoroid እንግዲህ ወደ ምድር ከባቢ አየር ወይም ወደ ሌላ ፕላኔት በከፍተኛ ፍጥነት ሲሄዱ ይቃጠላሉ። ያን ጊዜ meteor የሚል ስያሜ ተሰጥቷቸዋል። በእኛ ተወርዋሪ ከዋክብት የምንላቸውም shooting stars ይባላሉ እና አንድ ላይ ሲታዩ ደግሞ meteor shower የሚል ስም አላቸው። ሌላ ግን ዋናው ካወቅነው meteorite የሚባል ነገር አለ። ይሄ meteorite ደግሞ የምድርን ከባቢ አየር አልፎ ሳይቃጠል የሚያርፍ የ meteoroid ቁራጭ ማለት ነው። እንግዲህ ወደ 10,000 በሰዓት የሚቆጠሩ ኪሎ ሜትሮችን ተጉዞ በኃይለኛ ግፊት ይወድቃል። ሲበታተን ብሩህ ነበልባል ይመስላል። ይሄ እንግዲህ meteorite የሚባል ነው። አንድ ሶስት አይነቶች አሉ። እነዚህ እንግዲህ በተለያዩ ቦታዎች ወድቀው ብዙ መስኮቶችን ሰባብረዋል። ብዙ የዱር አራዊትንም የገደሉበት ሁኔታ አለ። እነዚህ እንግዲህ ተፈጥሯዊ ሁኔታ ነው ብለን ማረጋገጥ እንችላለን። ሌላው ግን ሰው ሰራሽ የሆኑ ነገሮች አሉ። ለምሳሌ space debris አሉ። እንደሚታወቀው ያው በህዋው ዘርፍ በጣም ብዙ የምርምር ሳተላይቶችን ጨምሮ ሮኬቶች ያው ህዋው ላይ ይገኛሉ። ዓለም አቀፍ የጠፈር ጣቢያን ጨምሮ ማለት ነው። እነዛ እንግዲህ ለምሳሌ የቆዩ ሳተላይቶች፣ የሮኬት የተለያዩ ክፍልፋዮች፣ የፈነዱ ወይም የተጋጩ ቁርጥራጮች ለምሳሌ ጠፈር ላይ ለተልእኮ ሄደው በጠፈርተኞች ወይም እዛ ዓለም አቀፍ የጠፈር ጣቢያ የተጣሉ ቁሶች አሉ። እነዚህ በጣም በሚሊዮን የሚቆጠሩ ቁርጥራጮች ናቸው እና እነዚህ ቁርጥራጮች በምድር ከባቢ አየር ሲመጡ አየር ላይም ቀልጠው የሚቀሩ አሉ፣ ወደ ምድርም ሊወድቁ የሚችሉበት አጋጣሚ አለ። ለምሳሌ ባለፈው ሳምንት ታህሳስ 21 2017 ወይም December 30 2024 ኬንያ ሙኩኩ መንደር ላይ እንደዚሁ አንድ የሮኬት ቀለበት ወደ 500 ኪሎ ግራም የሚመዝን ወድቆ እንደነበር ይታወቃል። ግን ሰው ላይ አደጋ አላደረሰም እና በሁለት መልኩ ነው ማየት የምንችለው። አንድ ተፈጥሯዊ ብለን ማየት እንችላለን። ሁለተኛው ግን space debris የምንላቸው የጠፈር ላይ ያሉ ተመራማሪዎች የሚጥሏቸው ቁሶች ወይም ደግሞ ከምድር ወደ ሰማይ ወደ ጠፈር የሚላኩ ሮኬቶች እና ሳተላይቶች ቁርጥራጮች ናቸው እና ህዋው በጣም ቆሽሿል በእንደዚያ ያሉ ነገሮች እና እነዚህ ነገሮች ውስጥ የሚካተቱ ናቸው ብለን ነገሮችን ማየት ይገባል። ምናልባት ትላንቱ ክስተት ምናልባት ከእይታው አንጻር ሊሆን የሚችለው አንደኛው ይሄ ነው ብዬ አስባለሁ። እንደ አንድ ግለሰብ ነው። ሳተላይት ሊሆን ይችላል፣ ሮኬት ሊሆን ይችላል እና እነዚህ ነገሮች ወደ ምድር ከባቢ አየር ውስጥ ሲመጡ የተቃጠሉ በመሆናቸው ረጅም እንደዚህ አይነት ነገር ሰርተው የመሄድም አጋጣሚ አላቸው።
ይሄ አሁን ሰው ሰራሽ የሆኑ ከሳተላይት በህዋ ላይ የቀሩ የሳተላይት ስብርባሪዎችም ሌሎችም ይሄ አገልግሎት የጨረሱ ቁሶች ቢሆኑ ከአየር ላይ እሳት ነበልባል ይዘው የመምጣት በዛ ልክም ግዙፍ ሆኖ ከሰማይ የመታየት እድል አላቸው ማለት ይቻላል።
በሰማይ ላይ ከአሸዋ ቅንጣት ጀምሮ ያሉት እስከ ትልልቅ አካላት ድረስ ወደ ህዋው ሲታዩ የማብራት አቅም አላቸው፣ የመታየትም አቅም አላቸው። ስለዚህ ነው meteoroid፣ meteorite፣ comet ኦች ስንመለከታቸው መጠናቸው ይለያያል። ነገር ግን ወደ ህዋው ሲመጡ የሚያሳዩት ቅርጽ ያው በዛ ደረጃ ከፍ ብሎ ይታያል። ቢሆንም ግን ፍጥነታቸው አንዳንዶቹ አነስተኛ መጠንም ያላቸው እዛው ተቃጥለው የማለቅ ሁኔታ አላቸው። አንዳንዶቹም ረዥም ርቀት እየተቀጣጠሉ የመሄድ ባላቸው ፍጥነት ደረጃ ረዥም ርቀት እንደዚሁ ታይተው የመጓዝም አጋጣሚና እድል አላቸው።
እንዲህ አይነት ክስተት ከህዋ በሚመጣበት ሰዓት ህብረተሰቡ እንዴት ነው ማስተናገድ ያለበት? አሁን ትላንትና የነበረው ሁኔታ ሰው የመቅረጽ የምናምን በአቅራቢያ ሆኖ ሊያመጣ የሚችለው ጉዳት ቢኖር እንኳን ብዙም የግንዛቤ ይዞ ያን ሲያደርግ ነበር ብሎ ማለት አይቻልም። ስለዚህ እንዲህ አይነት ሰዓት ላይ ምንድን ነው ህብረተሰቡ ማድረግ ያለበት? ከሰማይ በርቀት የሚያያቸው እንደዚህ አይነት ክስተቶች እንዴት ነው ማስተናገድ ያለበት?
እንግዲህ መቅረጹ ራሱ አንድ ደረጃ ነው ብዬ አምናለሁ። እንግዲህ ሰማያዊ አካላት ሲታዩ አንዳንዴ እንደ እድልም ነው፣ ብዙ ነገሮችንም ለማጥናት ምርምር በር ይከፍትልናል የሚል እምነት አለን። ስለዚህ መቅረጻቸውና በቪዲዮ መያዛቸው በካሜራ መያዛቸው ይሄ ነገር ምን ሊሆን ይችላል የሚለውንም ነገር ለመመርመርና ለመረዳት እንደ አንድ ግብአት ይሆናል። ሁለተኛ ግን እንደዚህ አይነት ግዙፍ የሆኑ ለምሳሌ አስትሮይድን ብንመለከት ምናልባት አንዳንዶቹ አስትሮይዶች ግዙፍ አውቶቡስ የሚያህሉ አሉ፣ ስቴዲዮም የሚያህሉ አሉ። እነዚህ ነገሮች ሲመጡ ደግሞ አቅጣጫ የማስቀየር ሁኔታ በተለይ እንደ ናሳ ባሉ ሌሎችም ደግሞ የ Space Defense Force የሚባል አለ። ያ ዋና ስራው ምንድን ነው? እንደዚህ አይነት አለታማ ነገሮች ወይም ለምድራችን አደጋ ሊሆኑ የሚችሉ ነገሮች ካሉ እንዴት ምድራችንን ሳይጎዱና ሳያጠቁ አቅጣጫ ማስቀየር ይቻላል የሚለውን ነገር ያጠናል። ስለዚህ ከፍተኛ ምርምርና ጥናት ይጠይቃል እና ነገሮችን ሁልጊዜ በአጥፊነታቸውና በአውዳሚነታቸውም ከማየትም በዘለለ መልኩ እንደ እድልም ማየት ይቻላል የሚል ነው የኔ ሀሳብ።
መልካም። ግን እንደው ምናልባት አሁን ሲወድቁ ሊፈጥሩ የሚችሉትም ነገር በአቅራቢያ ላይ ስለሚኖር ምን ያህል ኪሎ ሜትር ወይም ምን ያህል ርቀት ጥፋት ሊያደርሱ እንደሚችል ስለማይታወቅ ማድረግ የሚገባው ጥንቃቄም ካለ።
ለምሳሌ እንደዚህ አይነት ነገሮች አሁን meteoroid ን ብንመለከት አሁን ቅድምም ጠቅሼልሃለሁ። ለምሳሌ እንደው ከአደጋው እንደው የተወሰነ ሀሳብ ለመስጠት ያህል ራሻ ላይ ነው ይሄ meteoroid የወደቀው ባለፈው ጊዜ ማለት ነው። አንድ ሁለቴ ወድቋል እና እነዚህ ግን በፍንዳታው በጣም ከፍተኛ አደጋ ነው የተከሰተው። በ1908 ነው፣ ቱንጉስካ ክስተት ይባላል። ራሱ ምድሩን ሳይመታ ነው አየር ላይ ጥቂት ማይል ርቀት ላይ ፈነዳው። እንግዲህ በጣም ብዙ ሺህ ዛፎችን አውድሟል። ወደ 100 የሚቆጠሩ አጋዘኖችን ነው የገደለው። እንደገና 2013 ደግሞ እዛው ቼሊያብንስክ ራሽያ አካባቢ 11 ማይል ወይም 18 ኪሎ ሜትር በላይ ነው ከባቢ አየር ላይ ገብቶ የፈነዳው እና ወደ 440 ቶን ነው የሚገመተው TNT ኃይል ነው የለቀቀው። ስለዚህ ቢያንስ በ200 square miles በላይ ያሉትን መስኮቶች ሰባብሯል፣ ህንፃዎችን አበላሽቷል። በመስታወቱ ስብርባሪ ደግሞ ከአንድ 600 በላይ ሰዎች ቆስለዋል። እንግዲህ ይሄ አያድርስ ነው የሚባለው፣ ምንም ሊባል አይቻልም። ሰው ሰራሽ ነገር ከሆኑ ደግሞ መቼም ሁሌ ሳይንሱ ዓለም ይወያያል። Space ን አቆሽሸናል፣ እንደዚህ አይነት የሮኬት ክፍልፋዮች ድንገት ቢወድቁ መሰረተ ልማት ላይ አደጋ ሊያደርሱ ይችላሉ የሚል እጅግ እጅግ ውይይቶች አሉ። እንግዲህ የሀያላኑ ዓለማት የሚያደርጉት ፉክክር እኛንም ደግሞ በእንደዚህ አይነትም ላይ ተጠቂ ሊያደርገን ይችላል።
ስለዚህ ግንዛቤው ራሱ ካለ የራስን ነገር መውሰድ ይቻላል የሚል እምነት አለኝ። ዋናው ግንዛቤው መፈጠሩ ነው።